بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
አስከትሎ ያመጣው ነገር ምንድን ነው? البلاد التي يطول نهارها جدا። አንዳንድ ጊዜ አንዳንድ ሀገሮች አሉ፣ التي ያቺ يطول በጣም የሚረዝምበት፣ نهارها የቀኑ ክፍለ ጊዜ جدا በጣም የሚረዝምበት ማለት። አንዳንዴ ሌሊቱ ክፍለ ጊዜ 4 ሰዓት ይሆንና የቀኑ ክፍለ ጊዜ 20 ሰዓት ይሆናል። ግልጽ ነው አይደለም እንዴ? እንዲህ አይነት ጊዜ ሊፈጠር ይችላል። أو يقصر جدا ወይም ደግሞ በጣም ያጥራል፣ በተቃራኒ ይሆናል። 4 ሰዓቱ ቀኑ ክፍለ ጊዜ ይሆንና 20 ሰዓቱ ደግሞ የሌሊት ክፍለ ጊዜ ይሆናል። ማሻአላህ ነው። የዚህን ጊዜ እንዴት ነው የሚሆነው ነው የሰውየው ጾም። الراجح የተሻለ የሚሆነው አለ في هذه المسألة በዚህ መስአላ ላይ أن الصوم ጾም يجب ግዴታ ይሆናል في النهار منها مهما طال በቀኑ ክፍለ ጊዜ የፈለገ ያክል ቢረዝም ጾም ግዴታ ነው። ምክንያቱም ፀሐይ እስከ ፈጅር ከሚወጣበት ጊዜ ጀምሮ ፀሐይ እስከምትጠልቅ ሁክም እንደዚህ ነው የመጣው። ይሄን ሁክም የሚለውጥ ነገር የለም። አላህ ለነዚያ ይሄን ያክል ካረዘመ የሚያረዝም ከሆነ ያንን ረዥሙን ጊዜ መጾም አለባቸው ማለት ነው። ከዛ ለጾም ሽሽት መጓዝ ደግሞ አይቻልም። ግልጽ ነው አይደለም? አንዳንድ ሰው ረመዳን ሲመጣ አሉ አንድ ጥያቄ ሲጠይቀኝ ባለፈው አንዱ ዝም ብሎ ጉዞ ያበዛል አለ። ለምን? ጾምን ለማምለጥ። እንደዚህ አይነቱ ጉዞ ዑዝር አይሆንም፣ አይገባም አሉ ዑለማዎች። ፈልዒብረቱ የሚታየው የሚወሰደው ቢውጁድ ለይሊ ወነሃር የቀንና የሌሊት መኖር ነው እንጂ የመርዘምና የማጠር ጉዳይ አይደለም። ፈመታ ሐሰለ ተማዩዙን በይነሁማ በሁለቱ መካከል ልዩነት ከተፈጠረ ወጀበ ኢዕቲባሩ ኩል ሚንሁማ ሁለቱንም መውሰድ ግዴታ ነው የሚሆነው። ሌሊቱ ቢያንስም ቀኑ ቢያንስም ሌሊቱ ሲያንስ ሲረዝምና ቀኑ ሲያጥርም አጭሩን ቀን መጾም ነው። ሌሊቱ ደግሞ በጣም አጥሮ ቀኑ ሲረዝምም ያን ረዥሙን ቀን መጾም ነው ማለት ነው። ለነዚህም አላህ ነው ያገራው፣ በእነዚህም ላይ አላህ ሱብሓነሁ ወተዓላ ነው ነገሩን ያከበደው ማለት ነው። أما في حال ግን በሁኔታ ላይ አለ إذا استمر النهار أو الليل ቀኑ ከቆየ ቀጣይነት ካለው أو الليل ወይም ሌሊቱ ቀጣይነት አለው ሙሉ በሙሉ እየበራ እንደዚህ ይከሰታል እንዴ? ይከሰታል። ያጀማ በቃ 2 ቀን ምናምን የሚያክል 20 ምናምን ሰዓት አልፎ 24 ሰዓት አልፎ እስከ 28 ሰዓት እስከ 30 ሰዓት ቆየ። ሰዓት ይቆጥራል። እሱ 48 ሰዓት ሞልቷል። ቀን ነው ሊከሰት ይችላል። ለዛ ነው የሚያስቀምጡት። فالواجب የዚህን ጊዜ ግዴታ የሚሆነው الاعتماد እዚህ አካባቢ ያሉ ህዝቦች መደገፍ አለባቸው አህካሙ ላይ على أقرب بلاد إليهم ወደ እነሱ በጣም ቅርብ የሆኑ ሀገር ላይ ተመርኩዞ ይጾማሉ፣ ይፈታሉ ማለት ነው። ግልጽ ነው። ምክንያቱም ቀኑ ክፍለ ጊዜ በጣም ረዥም ሆኖ 40 ምናምን ሰዓት እስኪሆን ድረስ የሚሄድ ከሆነ የሆነ ተፈጥሮ ላይ የሆነ ለውጥ ስላለ የዛን ጊዜ በዛ መልኩ ይሆናል ማለት ነው። ረሱልም ዓለይሂ ሰላቱ ወሰላም ስለ ደጃል ሲናገሩ ምን አሉ? ሰውየው 40 ቀናቶችን ይቆያል አሉ አይደለም? የመጀመሪያው ቀን እንደ አመት አሉ አይደለም? እንደ ቀጥሎ ያለው እንደ ወር አሉ። ከዛ እንደ ሳምንት፣ ከዛ normal ቀን ይሆናል አሉ። የዛን ጊዜ ሰላት ምን እናደርጋለን ብሎ ጠየቁ አይደለም? ሰሓባዎች رضوان الله عليهم اقدروا له قدره ነው ያሉት መሳሰል ያኔ ልኩን አስቀምጡለትና በአመት አምስት ወቅት ሰላት አይደለማ ልኩን አስቀምጡለትና በዛ ልክ ስገዱ አሉ ረሱል ሰለም። ከዚህም የምንረዳው ተከታታይ የሆኑ ቀኑ ሳይመሽ በጣም ረጅም ጊዜ የሚቆይ ከሆነ የዛን ጊዜ ጾም ከባቢው ላይ ካለው ላይ ተመስርቶ ጾማቸውን ይይዛሉ፣ ይፈታሉ ማለት ነው። يتمايز فيها الليل والنهار ቀንና ሌሊት የሚለይበት ቀን ላይ ተመርክዞ በዛ ላይ ተመስርቶ ይጾማሉ ማለት ነው። ሌሊትም ብቻ ሊሆን ይችላል። የዛን ጊዜም ጾም የለም ብሎ መቀመጥ ሳይሆን በዛ ላይ መመካት አለባቸው ብሎ ይናገራል። ይሄን በተመለከተ ማለት ነው። ና حكم من صام في بلد ثم سافر ሁክሙ ፍርድ አለ። መን ሳመ ጾምን የጀመረ ወይም የጾመ ፊ በለዲን በሆነ ሀገር ላይ ጾመና ثم سافر ከዛ በኋላ ከጊዜያት በኋላ ወደ ሌላ ሀገር ተጓዘ። ኢዛ ሳመ ልሙስሊሙ ፊ በለዲ አንድ ሙስሊም በሆነ አገር ላይ ከጾመና ثم سافر ኢላ በለዲን አኸር ከዛ ወደ ሌላ ሀገር ከተጓዘ ፈሑክሙሁ ለሱ የሚሰጠው ሁክም አለ ፊ ሲያሚ በመጾምና ወልኢፍጣሪ በማፍጠር ላይ ሁክሙ ልበለድ ለዚ እንጠቀለ ኢለይህ የሄደበት ሀገር ሁክም ነው የሚሰጠው። እነሱ ካላፈጠሩ ምናልባት እሱ 15 ቀን ጾመና ወይም 29 ቀን ጾመና ሄደ። እዛ ሲሄድ እነሱ ከሱ ኋላ አንድ ቀን ቀርቶ ነው፣ ጨረቃ እዛ አልታየም። እሱ የጀመረበት ሐሙስ ከሆነ እነሱ የጀመሩት ጁምዓ ነው። ገብቷችኋል ያ ጀማ? የዚህን ጊዜ እነሱ ገና 29ኛውን ነገ ነው የሚጾሙት። እሱ ስንተኛ የጾመ ነው ሄደው? 30 ሞልቻለሁ ብሎ አይፈታም። 29ኛውን ቀን ይጾምና 30ም ከሞላ እነሱ ጋር 31 ቢሆንበትም 31ኛውንም ቀን ከነሱ ጋር ይጾማል ማለት ነው። ግልጽ ነው። የሚሄድበት ሀገር ሁክም ነው የሚሰጠዋል። ፈዩፍጢሩ ማዐሁም ኢዛ አፍጠሩ ጾማቸውን ሲፈቱ ነው ከነሱ ጋር የሚፈታው። ወኢን አፍጠረ ማዐሁም ካፈጠረ ከነሱ ጋር ሊአቀል ሚን 29 የውመን ከ29 ቀን በሚያንስ እንኳን ቀን የሚያፈጥር ቢሆን ከ29 ቀን እነሱ ቀድሞ ነው የጀመሩት በአንድ ቀን። ገብቷችኋል ያ ጀማ? በአንድ ቀን እነሱ ቀድሞ ጀመሩ፣ ሐሙስ ጀመሩ። እሱ የመጣበት ሀገር ደግሞ ጁምዓ ነው አይደለም እንዴ ያ ጀማ? የነሱ ቀን በ29 አለቀ ረመዳን እነሱ ጋር ሲሄድ እነሱ 29ኛውን ቀን ሲጾሙ እሱ ስንተኛ ቀን ነው የጾመ ያለው? 28ኛ። አልሞላም ብሎ 29ኛ ቀን አይጾምም ማለት ነው። ገብቷችኋል ያ ጀማ? የዛን ጊዜ የሄደበት ሀገር ሁክም ነው የሚሰጠው። 28 ቀን ላይ ቢያፈጥሩ እንኳን ያፈጥራል ከነሱ ጋር አለ። بعد العيد وعشرين يوما قضى يوما بعد العيد አለ። ከዛ በኋላ አንድ ቀን ከዒድ በኋላ ቀዳ ያደርጋል እንጂ የዒዱን ቀን አላከብርም እኔ ጾማለሁ አይልም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም የዒድን ቀን መጾም ከልክለዋል። እሱ ያለበት ሀገር ላይ ደግሞ የዒድ ቀን የትኛው ቀን ነው? ለሱ 29ኛው የሆነው ቀን ነው ማለት ነው። ወለው ሳመ ከጾመ ደግሞ ማዐሁም ከነሱ ጋር ፈዛደ አን ሸህሪ ወሩ ሙሉ ላይ ጨመረ፣ ፈላ ዩፍጢሩ ኢላ ማዐሁም 31 ሞላ ማለት ነው። ከነሱ ጋር እንጂ አያፈጥርም። ከረጁሊን ሳመ ፊ በለዲን ለምሳሌ እንደ አንድ ሰው አለ የጾመ በሆነ ሀገር ላይ ተቀደመት ሩእየቱሁ የእሱ መጾም ጨረቃ እነሱ የመጣበት ሀገር ላይ ቀድሞ ታየ። ثم قدم إلى بلد ወደ ሌላ ሀገር መጣ፣ ተአኸረት ሩእየቱሁ የጨረቃው መታየት የዘገየ ማለት ነው። በአንድ ቀን የዘገየ እሱ ቀድሞ ጀምሮ መጣ። እሱ 29ኛውን ቀን እየጾመ ሲኖር እነሱ ገና 28ኛውን ቀን እየጾሙ ነው። የእነሱ ቀን 30 ከሞላ ስንት ሊሆን ነው ማለት ነው? 31 ሊሆን ነው የሱ። ثم قدم في بلد آخر إلى بلد تأخرت رؤيته واكتمل الشهر عندهم 30 እነሱ ጋር 30 ቀን ሞላ ጾም። فالواجب أن يفطر معهم ዋጅብ የሚሆነው እኔ 30 ሞልቻለሁ አፈጥራለሁ ሳይሆን ከነሱ ጋር ማፍጠር ነው። 31ኛ ቀን ጾሙ። وإن بلغ صومه 31 يوما የሱ ጾም 31 ቀን ቢሆን እንኳን ግልጽ ነው። ያጀማ ገብቷችኋል? 28 ሲሆን ብቻ ነው ቀዳ የሚያደርገው። ይሄ የተሻለ ጾም ነው። 31 መጾሙ ምንም ጉዳት አያመጣበትም ማለት ነው። ጾም ወር ያኛው ለምንድን ነው ቀዳ ማድረግ ግዴታ የሆነበት ከተባለ የሂጅራ አቆጣጠር ጾም ወር የሚሆነው ወይ 29 ቀን ነው ወይ 30 ቀን ነው። ያችኛይቷ 28 የምትሆንበት ከሆነ ከዒድ በኋላ አንድ ቀን ቀዳ ማድረግ አለበት የተባለው ወሩ መሙላት ስላለበት ነው ማለት ነው። ፈሂምቱም ያ ጀማ? ይሄ መሳኢል ፈሪዳ ከሚባሉ ነገሮች መካከል ብዙ ጊዜ ሰዎች ግራ ከሚጋቡባቸው ነገሮች መካከል አንዱ ነው። ግልጽ ነው ያ ጀማ? ናም። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.